ሰላምታችን በያላችሁበት ይድረስ። ጨረቃ ሲኒማ ተመልሷል። ዛሬም እንደተለመደው አንድ ፊልም ይዘንላችሁ ቀርበናል። አብራችሁን ቆዩ። ለዛሬ በጨረቃ ሲኒማችን የምንዳስሰው ፊልም The Curious Case of Benjamin Button ይሰኛል። ፊልሙ እንደ አውሮፓውያን አቆጣጠር በ2008 የተለቀቀ ሲሆን ወደ ፊልሙ ከመግባታችን በፊት ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የዛሬው ፊልም ከተመቻችሁ like ና ለሌሎች እንዲደርስ share በማድረግ እንጀምራለን። የፊልሙ ትዕይንት የሚጀምረው አንዲት አሮጊት በኒው ኦርሊያንስ በሚባል ከተማ በሚገኝ አንድ ሆስፒታል ውስጥ ተኝታ ነበር። አንድ ወጣትም ልጅ ይችን ሴትዮ ስትንከባከባት እንመለከታለን። አሮጊቷን በመቀጠል ለልጅቷ አንድ ታሪክ እየነገረቻት ነበረ። አንድ ልጅ እንደነበራቸውና ባለቤቷን በሀገሪቱ ላይ ታዋቂ የሆነ የሰዓት ሰሪ እንደነበርና በመቀጠልም ልጃቸው በአንድ ጦርነት ላይ ለመሳተፍ እንደሄደና ከ4 ወርም በኋላ ልጃቸው በዛ ጦርነት ላይ እንደተገደለ ደብዳቤ ይደርሳቸዋል። በመቀጠልም ሰዓት ሰሪው በዚህ ልቡ ተሰበረና በሀገሪቱ የሚገኘውን ሰዓት ወደ ኋላ እንዲቆጥር በማድረግ የሞቱ ሰዎች ወደ ሕይወት እንዲመለሱና ልጃቸውንም በዛ እንዲያገኙት አድርጎ ሰዓቱን ይሰራዋል። በመቀጠልም የፊልሙ ትዕይንት ወደ ሆስፒታል ተመልሶ አልጋ ላይ የተኛችው ዴዚ ልጇ ካሮሊንን በመጥራት ከቦርሷ ውስጥ አንድ መጽሐፍ እንድታመጣና እንድታነብላት ትጠይቃታለች። ካሮሊንም ጥቂት diary ውን ካገላበጠች በኋላ አንድ ኑዛዜ ትመለከታለች። ኑዛዜውም ላይ አባቷ ቤንጃሚን ለእሷ ምንም ነገር እንዳልተወ ታነባለች። በመቀጠልም diary ውን ማንበቧን ትቀጥላለች። ፊልሙም በቀጣይ ወደ አንድ ታሪክ ይወስደናል። ታሪኩም የሚጀምረው በኒው ኦርሊያንስ ሀገር ላይ የነበረ አንድ ጦርነትን በማሸነፏ ምክንያት በመደሰት ላይ ነበሩ። በዚህን ሰዓት አንድ ሰውዬ ከግርግሩ መሀል በመውጣት ወደ ቤቱ ሲከንፍ ይገባል። ቤት ውስጥ እንደገባም ከወለደች በኋላ ወደ ሞት እየሄደች የነበረችውን ባለቤቱን ያገኛታል። ከደቂቃዎች በኋላም አባት ልጁን እንዲያይ ትልከዋለች። አባትየውም ልጁን በሚያይበት ሰዓት ያየውን ማመን አልቻለም። በዚህም በመደናገጥ ልጁን እየሮጠ ከቤት ይዞ በመውጣት ሐይቅ ውስጥ ሊከተው ሲሞክር የቤታቸው ጥበቃ ከርቀት ሆኖ ሲመለከተው እሱን ለመሸሽ በአንድ ቦታ አቅራቢያ ላይ ይደበቃል። ከዛም በመቀጠል በአንድ የአረጋውያን ማሳደጊያ ቤት ላይ ጥሎት ይሄዳል። በቤት ውስጥም ሁለት ጥንዶች አሪፍ ጊዜ እያሳለፉ በነበረበት ሰዓት አንድ አሮጊት መጥታ ታቋርጣቸዋለች። ሁለቱ ጥንዶች ወደ ውጭ መውጣት ይጀምራሉ። በዚህን ጊዜ አልተመለከተውም ነበርና ደረጃው ላይ የነበረውን ልጅ ይረግጠዋል። በዚህንም ጊዜ ሴቷ ዳንቴሉን በምትገልጥበት ሰዓት በሕይወታቸው አይተውት የማያውቁ የልጅ አፈጣጠር ይመለከታሉ። በዚህ ሰዓት ወንዱ ጥላው እንድትሄድ ቢነግራትም እሷ ግን ልጁን አንስታ ቤት ውስጥ ባለ አንድ መሳቢያ ውስጥ ታስቀምጠዋለች። ከትንሽ ደቂቃዎችም በኋላ ሴቷ ወደ አንድ ዶክተር በመሄድ ዶክተር ልጁን እንዲያየው ትጠይቀዋለች። ዶክተሩም ወደ ክፍሉ በመምጣት አይነ ስውር እንደሆነና ቆዳዎችም የተሸበሸቡ እንደሆኑ እንዲሁም መስማት እንደማይችልና arthritis በተባለ በሽታ እንደተጠቃ ይነግራታል። ልጁም አዲስ የተወለደ ሳይሆን ወደ መቃብር እየሄደ ያለ አንድ አረጋዊ ነው ሲል ይነግራታል። ኪዩኒ የምትባለውም ግለሰብ ይህንን ልጅ ለማሳደግ እንደምትፈልግ ስትነግራቸው ሰዎች ሁሉ እንደሚሞትና እንደማያስፈልግ ይነግሯታል። በመቀጠልም ልጁን ቤንጃሚን የሚል ስያሜ ትሰጠዋለች። ቤንጃሚንም ከጥቂት ዓመታት በኋላ በመጠለያ ቤት ውስጥ እያደገ ይመጣል። በዚህንም ጊዜ በዊልቸርና በተለያዩ ነገሮች እየተጠቀመ ህይወቱን እየመራ ነበረ። በአንድ ቀን ኪዩኒ ቤንጃሚንን ወደ አንድ ፈዋሽ በመውሰድ ልጇን ቤንጃሚንን እንዲፈውስላት ትጠይቀዋለች። በዚህንም ሰዓት ፈዋሹ ቤንጃሚንን ከዊልቸር ተነስቶ እንዲሄድ ይነግረዋል። ቤንጃሚን ግን ትንሽ እንደተራመደ መውደቅ ይጀምራል። በቀጣይም እንዲሞክር ይነግረውና በቀጣይ በሚሞክርበት ሰዓት ፈዋሹ በድንገት ወድቆ ህይወቱ ታልፋለች። በቀጣይም በሱ መቃብር ላይ ቤንጃሚንም መሞት እንደሚፈልግ ማሰብ ይጀምራል። ቤንጃሚንም በአንድ ቀን ከአንድ ሰው ጋር ይተዋወቃል። በዛበት ከተዋወቀው ሰውዬ ጋር ቀናቸውን ሲያሳልፉ ከሄዱ በኋላ ዊልቸሩን በክራንች ቀይሮ ቤንጃሚን ክራንቹን በመጠቀም ወደ ቤቱ ለመመለስ አንድ ምሽት ሙሉ ይፈጅበታል። በቀጣይም ቀኑ እሁድ ነበረ። ቤንጃሚን ሰውነቱ ላይ የተለያዩ ለውጦችን እየተመለከተ ነበር። በዛን ቀን ወደ አረጋውያን መጠለያ የተለያዩ ሰዎች ለምስጋና ይመጡ ነበርና ቤንጃሚን ከአንዲት አሮጊት ጋር እየተነጋገረ በነበረበት ሰዓት ዴዚ የተባለች አንድ ልጅ ትመጣለች። ቤንጃሚንም እሷን በተመለከተበት ፍጥነት በፍቅሯ ይወድቃል።
በቀጣይም የምስጋናውን ፕሮግራም ከጨረሱ በኋላ ኪዩኒ እርጉዝ እንደሆነች ለአረጋውያኑ ትናገራለች። በቀጣይም ምሽት ላይ ዴዚ ወደዛ የአረጋውያን ማዕከል ትመጣና በቤንጃሚን አልጋ ስር ሻማ አብርተው ብዙ ነገሮችን መነጋገር ይጀምራሉ። በዛንም ሰዓት ነበረ ቤንጃሚን ለዴዚ የተለየ አፈጣጠር እንዳለውና እድሜውም ገና ትንሽ እንደሆነ ይነግራታል። ዴዚም በትክክል ልዩ ሰውና የተለየ አፈጣጠር እንዳለው ትነግረዋለች። ከትንሽ ቆይታ በኋላም የዴዚ አያት በቦታው በመምጣት ሁለቱን ትለያያቸዋለች። በቀጣይ ቀናትም የዴዚ አያት ቤንጃሚንን ፒያኖ መጫወትን ታስተምረዋለች። የቤንጃሚን ሰውነትም ከቀን ወደ ቀን እየተስተካከለና ወደ ወጣትነት እየመጣ እንደሆነ ተመልክቶ ነበረ። ቤንጃሚንም በመቀጠል በአንድ የባህር ወደብ ላይ ተቀጥሮ መስራት ይጀምራል። በዛም ቦታ ላይ አንድ ሰው ይተዋወቃል። በድንገት እያወሩ በነበረበት ሰዓት ቤንጃሚን ለጓደኛው ድንግል እንደሆነ ይነግረዋል። በዛውም ቅጽበት ላይ የቤንጃሚን ጓደኛ ቤንጃሚንን ወደ አንድ ቡና ቤት ይወስደውና ከአንዲት ሴት ጋር ያስተዋውቀዋል። ከልጅቷ ጋርም ትንሽ ጊዜ ካሳለፉ በኋላ ወደ ቤቱ እንዲሄድ ትነግረዋለች። ወደ ቤቱ በመሄድ ሳለም አንድ መኪና በእሱ አጠገብ መጥቶ ሊሸኘው እንደሚፈልግ ይነግረዋል። መኪና ውስጥም ከገባ በኋላ ሰውየው ስሙን ቶማስ በተን በማለት ያስተዋውቀዋል። በቀጣይም በአንድ ምግብ ቤት ውስጥ ቁጭ ብለው ከቶማስ ጋር ስለ ቤንጃሚን በሽታ እየተነጋገሩ ነበረ። በቀጣይም ቶማስ ቤንጃሚንን ወደ ቤቱ ሸኝቶ በተደጋጋሚ ወደዚህ ቦታ እየመጣ እንደሚጎበኘው ነግሮት ይሄዳል። ዴዚም በቀጣዩ ቀን ወደ አረጋውያን መንከባከቢያ በመምጣት ከቤንጃሚን ጋር ወደ ባህር ዳርቻው በመሄድ ከቤንጃሚን ጋር አሪፍ ቀን ያሳልፋሉ። ከቀጣይ ቀናት በኋላ ግን የቤንጃሚን አሮጊት ጓደኛና የዴዚ አያትም ከዚህ ዓለም በሞት ትለያለች። ቤንጃሚንም በዚህ በማዘን ከአረጋውያን መንከባከቢያ ለመውጣት ይወስናል። በቀጣይም እናትና አባቱን በመሰናበት ዴዚንም ተሰናብቶ በተለያዩ ጊዜ ፖስት ካርድ እየጻፈ እንደሚልክላት ቃል ገብቶ ወደ ባህር ዳርቻው ያመራል። በባህር ቆይታውም ሕይወቱ ከባድ ቢሆንም ለዴዚ ግን ፖስት ካርድ መላኩን አላቆመም ነበረ። ይህ በእንዲህ እንዳለም ዴዚም አንድ የዳንስ ትምህርት ቤት ውስጥ በመግባት አሪፍ ዳንሰኛ እየሆነች ነበረ። ቤንጃሚንም በባህር ቆይታው ላይ ጥሩ ጥሩ ጓደኞችን እያፈራ ነበረ። በመቀጠልም በአንድ ቀን የባህር ጉዟቸውን ጨርሰው ምድር ላይ ባረፉበት ሰዓት አንድ ሆቴል ውስጥ ቤንጃሚን ኤልዛቤት የተባለች ባለትዳር ሴት ይተዋወቃል። ኤልዛቤትም በትዳሯ ደስተኛ አልነበረችምና ከቤንጃሚን ጋር አሪፍ ጊዜ ማሳለፍ ይጀምራሉ። በቀጣይም ቤንጃሚንም ከኤልዛቤት ጋር ፍቅር ይዘዋል። ይህንንም ነገር ለጓደኛው ዴዚ በፖስት ካርድ ጽፎ ይልክላታል። በዚህንም ሰዓት ነበር የዴዚ ልብ የተሰበረው። ጥሩ ዳንሰኛ ብትሆንም በዚህ ዜና ግን ልቧ ተሰብሮ ነበረ። በቀጣይም ቤንጃሚንም ከኤልዛቤት ጋር አሪፍ ጊዜዎችን እያሳለፉ ነበር። በአንድ ቀን ግን ሲወጣ ከሆቴሉ ለቃ እንደሄደች ይነገረዋል። በቀጣይም አቅራቢያቸው ባለ አካባቢ ጦርነት እንደተነሳና ወደ እነሱ መርከብ እየመጣ እንደሆነ ይናገራቸዋል። በዚህም እየተዘጋጁ የነበሩት እነ ቤንጃሚን በድንገት በአንድ ጀልባ መጥተው ጦርነት ይከፍቱባቸዋል። በዚህንም ሰዓት የቤንጃሚን ጓደኞች እንዳለ ሲያልቁ ቤንጃሚን እንዳጋጣሚ ሆኖ ተርፎ ወደ አረጋውያኑ መንከባከቢያ ይመለሳል። በዚያም ቦታ ላይ ኪዩኒን ያገኛታል። ኪዩኒ በጣም አርጅታ ነበርና ቤንጃሚንን ስትመለከት ደስታ ይሰማታል። በቀጣዩ ቀንም ዴዚ ወደ ቦታው በመምጣት ቤንጃሚንን ታገኘዋለች። ቤንጃሚንንም በማግኘቷ በጣም እንደተደሰተች ትነግረዋለች። በቀጣይም ቤንጃሚንና ዴዚ አንድ ምሽት ተቀጣጥሮ አሪፍ ጊዜ እያሳለፉ በነበረበት ሰዓት ዴዚ ቤንጃሚንን በምትስመው ወቅት ቤንጃሚን ግን አሪፍ ምላሽ ባለመስጠቱ ተናዳ ጥላው ወደ ቤቷ ትሄዳለች። በቀጣዩ ቀንም የቤንጃሚን የድሮ ጓደኛ ቶማስ ወደ ቤታቸው በመምጣት ቤንጃሚንን እራት ይጋብዘዋል። እራት እየበሉ ብዙ ድርጅቶች እንዳሉትና ገንዘቦችም እንዳሉት ለቤንጃሚን ይነግረዋል። በመቀጠልም ወደ አንድ የልብስ ስፌት ቦታ በመውሰድ የእሱ እንደሆነ ይነግረዋል። በቀጣይም ቶማስ ቤንጃሚን ልጁ እንደሆነ ይነግረዋል። ወደ ቤቱም በመውሰድ ቤቱንም ያስጎበኘውና የእናቱንም ፎቶ ያስመለክተዋል። ቤንጃሚንም ግራ በመጋባት የቶማስን ቤት ለቆ ወደ ቤቱ ይሄዳል። ከቀጣይ ቀናት በኋላ ግን ወደ ቶማስ ቤት በመመለስ የቶማስን የተለያዩ ሀብቶች ይወርሳል። በመቀጠልም ቤንጃሚን ወደ ኒውዮርክ ያመራል። ኒውዮርክም በገባበት ሰዓት በአንድ አዳራሽ ውስጥ ዴዚን ይመለከታታል። ቤንጃሚንም ትርኢቱን ከጨረሰ በኋላ ከመድረክ ጀርባ በሚሄድበት ሰዓት ዴዚን ከአንድ ወንድ ጋር ይመለከታታል። በዚህም ቅናት አድሮበት ወደ ቤቱ በመመለስ ላይ ሳለ ዴዚ አግኝታው አሁን ካለው ፍቅረኛዋ ጋር ደስተኛ እንደሆነች ትነግረዋለች።
ቤንጃሚንም በመቀጠል በሞተር ወደ ነበረበት የአረጋውያን መጠለያ ይመለሳል። በዛም ቦታ ላይ የተለያዩ ነገሮችን እየጠገነ ይቆያል። በአንድ ቀን ግን አንድ አሳዛኝ ደብዳቤ ይደርሰዋል። እሱም ዴዚ በመኪና ተገጭታ በአንድ ፓሪስ በሚገኝ ሆስፒታል ውስጥ እንደምትገኝ ይነገረዋል። ቤንጃሚንም ወደ ሆስፒታሉ በመሄድ ዴዚን ያገኛታል። ዴዚንም ወደ ቤት ልውሰድሽና እዛ እንንከባከብሽ ሲላት እሷም ከህይወቷ እንዲወጣና እንዲርቃት ትነግረዋለች። ቤንጃሚን ግን ይህንን ባለመስማት ለረጅም ጊዜ ዴዚን ያስታማታል። ከጥቂት ጊዜያትም በኋላ ቤንጃሚን እና ዴዚ አንድ ላይ በመሆን በተለያዩ ቦታዎች ላይ በመሄድ 2 ዓመታትን አብረው ያሳልፋሉ። በአንድ ቀን ግን ዴዚ አንድ ነገር እያስጨነቃት እንደሆነ ለቤንጃሚን ትነግረዋለች። እሱም የእሱ በሽታ ለልጇ እንደሚተላለፍና አንድ ቀንም ቤንጃሚን ከእንቅልፉ ሲነቃ ዴዚ አርጅታ እንደሚያገኛትና ይህም ነገር እንዳሳሰባት ትነግረዋለች። እሱም ብዙ እንዳትጨነቅ ይነግራት። በቀጣዩም ፊልሙ የቤንጃሚን አሳዳጊ ኪዊኒ እንዳረፈች ያስመለክተናል። በዚህም የተነሳ ቤንጃሚን ልቡ ተሰብሮ ነበር። በቀጣይም ቤንጃሚን የአባቱን ሀብቶች በሙሉ ሽጦ በአንድ አካባቢ ላይ የመኖሪያ ቤት ይገዛል። በዚያም ቤት ውስጥም ለረጅም ዓመታት ከዴዚ ጋር አብረው ይኖራሉ። በዚህን ሰዓት ግን ዴዚ እያረጀች ነበረ። በዚህም የተነሳ በጣም እንደተጨነቀች ትነግሯለች። እሱም በድጋሚ ቃል ገብቶላት እንዳታስብ ይነግራታል። በቀጣይም ዴዚ የራሷን የዳንስ ማሰልጠኛ ማዕከል ከፍታና የቤንጃሚንን ልጅ አርግዛ እንመለከታለን። በዚህም የተነሳ ግን ልጇም እንደ አባቱ እንዳይሆን በጣም ሰግታ ነበረ። በቀጣይ ከ9 ወራት በኋላ ዴዚ ልጇን በሰላም ትገላገላለች። የልጃቸውንም ስም በዴዚ እናት ስም ካሮሊን ሲሉ ይሰይሟታል። በዚህን ሰዓትም ፊልሙ ወደ ሆስፒታሉ ይመለሳል። ካሮሊንም የራሷን የህይወት ታሪክ ነበር እያነበበች የነበረችው። ማንበቧንም ቀጥላ ቤንጃሚን ከልጁ ጋር ሲጫወት ልጁ የእሱን ባህሪ እየያዘች እንደሆነ ሲመለከት አንድ ቀን ጠዋት በመነሳት ልጁን ካሮሊንንና ዴዚን በመለየት ራቅ ወዳለ ቦታ ይሄዳል። ካሮሊንም በምታነብበት ሰዓት አባቷ ከዚህ በኋላ በተለያዩ ቦታዎች ላይ ጊዜውን በከንቱ እንዳሳለፈ ትረዳለች። በአንድ ቀንም ላይ ቤንጃሚን ወደ ቤተሰቦቹ በሚመለስበት ሰዓት በጣም የልጅነት መልክ ተላብሶ ነበረ። ካሮሊን ልጁም አንድ ትልቅ ሰውዬን እንዳገባች መመልከት ችሎ ነበረ። ከዛም በኋላ ከዴዚ ጋር ለመጨረሻ ጊዜ በአንድ ሆቴል የማይረሳ ምሽት ያሳልፋሉ። ከረጅም ጊዜ በኋላም ዴዚ የቤንጃሚን አንድ diary ይደርሳታል። ቤንጃሚንም በወጣትነት እድሜው ላይ እንደሚገኝና ታዋቂ የፒያኖ ተጫዋችም እንደሆነ ለመረዳት ችላለች። ከጥቂት ጊዜያትም በኋላ ዴዚና ቤንጃሚንን አንድ ላይ እናገኛቸዋለን። ቤንጃሚን ግን እዚህ ጋር በጣም ትንሽ ልጅ ሆኖ እንመለከተዋለን። በቀጣይም የሀገሪቱ መንግስት የቤንጃሚንን ሕይወት የቀየረው ሰዓት እንዲነሳና ቤንጃሚንንም በዴዚ እቅፍ ውስጥ ሆኖ እናገኘዋለን። ፊልሙ በመጨረሻም ካሮሊን diary ውን አንብባ እንደጨረሰች እያሳየና የቤንጃሚንንም ሕይወት የቀየረው ሰዓት በውሃ ሲወሰድ እያሳየ ፊልሙ ይጠናቀቃል። ለዛሬ በጨረቃ ሲኒማችን የዳሰስነው ፊልም ይህንን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። በቀጣይ በሌላ ፊልም እስከምንገናኝ ድረስ ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የዛሬው ፊልም ከተመቻችሁ like ና ለሌሎች እንዲደርስ share ማድረግ እንዳትረሱ እያልን ለዛሬ እዚህ ጋር እንሰናበታለን።